ሳታስበው ለምን ነገሮችን እንደምታደርግ አስበህ ታውቃለህ? ወይም ለምንድን ነው አንዳንድ ልማዶችና ሀሳቦች በጥብቅ የሚቆጣጠሩን፣ መለወጥ በምንፈልግበት ጊዜ እንኳን? መልሱ ያለው በጥልቁና ድብቁ አእምሯችን ውስጥ ነው። የተደበቀ ኃይል፣ እያንዳንዱ ውሳኔያችንን ተደብቆ የሚመራ። ዛሬ ስለ ድብቁ ሕሊናችን አምስት አስገራሚ እውነታዎችን እንግለጥ። እናም እሱን መረዳት እንዴት ለግል እድገት ያለህን አቅም እንደሚከፍት እንይ። እውነታ ቁጥር 1፣ ድብቁ አእምሮ በጭራሽ አይተኛም፣ ሁልጊዜ ንቁ ነው። ድብቁ አእምሮ በሚተኙበት ጊዜ እንኳን እሱ አይተኛም። ከትዕይንቱ በስተጀርባ እየሰራ ነው። ልክ እንደ ታማኝ አገልጋይ 24 ሰዓት እየሰራ ነው። ማሰብ ካቆምክ ከረጅም ጊዜ በኋላ መረጃን ማስተናገድ፣ ትውስታዎችን ማከማቸት እና ችግሮችን መፍታት እንኳን አያቆምም። ለዚያም ነው አንዳንድ ጊዜ ከዚህ በፊት ለነበረው ችግር መፍትሄ ይዘህ ከእንቅልፍ የምትነሳው። ለዚህ ነው ከመኝታ በፊት የምትሸከመው ሀሳብ ህልምህንና በሚቀጥለው ቀን የሚሰማህን ስሜት የሚቀርጸው። ስለዚህ ሁሌ ከመተኛትህ በፊት ጥሩ ጥሩ ሀሳብ በደንብ አድርገህ መግበው። እውነታ ቁጥር 2፣ 95% ህይወትህን ይቆጣጠራል። ሳይንቲስቶች እስከ 95% የሚደርሱ ሀሳቦችህ፣ የዕለት ተዕለት ድርጊቶችህና ውሳኔዎችህ በድብቁ አእምሮ የሚመሩ እንደሆኑ ይገምታሉ። ያ ማለት አብዛኛው የምታደርገው ነገር አውቶማቲክ ነው። በልምዶችና በማታውቁት እምነቶች የተቀረጹ ናቸው። አዳዲስ ሀሳቦችና ልምዶችን በመድገም ድብቁ አእምሯችንን እንደገና በማዘጋጀት እድገትን ማሻሻል ይቻላል። እውነታ ቁጥር 3፣ በእውነትና በምናብ መካከል ያለውን ልዩነት አያውቅም። ድብቁ ህሊና በእውነተኛና በግልጽ በሚታሰበው መካከል ያለውን ልዩነት መለየት አይችልም። ለዚያም ነው ምስላዊነት ወይም አንድን ነገር በምስል መልክ ስናየው ለእድገትና ለመነሳሳት በጣም ኃይለኛ መሳሪያ የሚሆነው። ስኬትን በሚያስቡበት ጊዜ አእምሮ የሚቻል መሆኑን ማመን ይጀምራል። ድብቁ ህሊና ቁልጭ ያለ ምናብን እንደ እውነት ነው የሚመለከተው። ለዚህም ነው አትሌቶች እንቅስቃሴያቸውን ለመለማመድ አእምሯዊ ምስሎችን የሚጠቀሙበት። እናም ምናባዊ እይታ ፍርሃትን ለማሸነፍ የሚረዳህ። በወጥነት የምትገምተውን ነገር መፍጠር ትችላለህ። ስለዚህ በማንኛውም የህይወት ዘርፍ ስኬታማ ለመሆን ከፈለግክ በግልጽና በስሜታዊነት አስበው። ያንን ምስል እንደ እውነት ተቀበለው እና እውነታህ መለወጥ ሲጀምር ተመልከት። አስበው፣ አእምሮ ያምናል። እውነታ ቁጥር 4፣ በስሜት ይግባባል። ድብቁ ህሊና በቃላት አይግባባም። እሱ በስሜት ነው የሚያናግርህ። ድብቁ አእምሮ በስሜታዊነት በጥልቅ ይነካል። ስሜቱ በጠነከረ መጠን ስሜቱ ይበልጥ እየጨመረ ይሄዳል። ለዚያም ነው ስሜታዊ ልምዶች አዎንታዊም ሆነ አሉታዊ ለሚመጡት ዓመታት እምነትህን ሊቀርጹ የሚችሉት። ስሜትህን መመልከትና አካሄዱን በማስተዋል መልእክቶቹን በተሻለ ሁኔታ መረዳት እና የበለጠ የተጣጣሙ ውሳኔዎችን ማድረግ ትችላለህ። እውነታ ቁጥር 5፣ እንደገና ፕሮግራም ሊደረግ ይችላል። ስለ ድብቁ አእምሮ አስደሳቹ እውነታ ምንድን ነው ካልን ሊስተካከል፣ ሊሰለጥንና ሊለወጥ መቻሉ ነው። በድግግሞሽ፣ በድግግሞሽ ማረጋገጫዎች እና በጠነከረ ስሜታዊነት አንተን የሚገታህን የቆየ እምነትህን እንደገና መጻፍ ትችላለህ። አእምሮን በየቀኑ በሚመግቡት ነገር፣ በምትናገሩት ቃላት፣ በምታተኩሩባቸው ምስሎች እና በምታሳድጋቸው ስሜቶች ለአዲሱ እውነታ መሰረት ይሆናሉ። ድብቁ አእምሮን መረዳት እሱን ለመቆጣጠር የመጀመሪያው እርምጃ ነው። ድብቁ አእምሮ ካለህ በጣም ኃይለኛ መሳሪያዎች አንዱ ነው። በጥበብ ተጠቅመን ለስኬት፣ ለደስታና ለእድገት ማዋል እንችላለን። እነዚህ እውነታዎች ጠቃሚ ሆነው ካገኟቸው like፣ subscribe እና share ያድርጉ። ስለተመለከቱን እናመሰግናለን። እና አስታውስ፣ አእምሮህ በጣም ኃይለኛ ንብረት ነው።